ሰላም ሰላም ሰላም፣ ውድ የቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ውድ የራያ ተከታታዮች ደህና ናችሁ እያልኩኝ በዛሬ ቪዲዮ ተገኝቻለሁኝ ማለት ነው። እንግዲህ ይህን ቪዲዮ እንደምታዩት ወደ ሀሳባችንና ወደ እንትናችን ሳንገባ በፊት subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እያያችሁት ነው ይህን ቪዲዮ። ለማንኛውም share፣ subscribe እያደረጋችሁ አበረታቱኝ አበረታቱኝ እያልኩኝ በዛሬ ቪዲዮአችን ይህን ይመስል ነበር ማለት ነው። ይሄ ገበያ የት ይመስላችኋል? እስኪ ገምቱ። ራያ አላማጣ ገበያ ማለት ነው። የበሬዎች ገበያ ይህን ይመስላል። ይህ እንግዲህ እንደምታዩት የበልግ ነው እንግዲህ ማለት ቆይቷል እና የቀረጽኩት አንድ 3 ሳምንት ወር ምናምን ይሞላል የቀረጽኩት ማለት ነው። እና ለጊዜው የተሻለ ቪዲዮ ስለነበሩኝ፣ ማለት የተሻለ ስላችሁ በቃ አለ አይደለ ከዚህ በፊት የቀረጽኩት ምናምን ስለነበረ እሱን እየለቀኩኝ ስለነበረ ነው። ለዛ ነው ያቆየሁት። እና ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ለዚች ቻናል አዲስ የሆናችሁ የደወል ምልክቷን እየጨቀጣችሁ እየነካችሁ መቀላቀል ትችላላችሁ ወይ ደግሞ ሁኑን ለማለት ፈልጌ ነው። ነባሮቹ ደግሞ ለዚህ ቻናል ለምታውቋት ደግሞ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁኝ ማለት ነው። እና ይሄ ገበያ አላማጣ ይሆናል ማለት ነው። የበሬ ገበያ ዋጋ በሬ ስንት ገባ የሚለውን ነገር ዛሬ እንነጋገራለን ማለት ነው። እንነጋገራለን። ዋጋ በሬ እንግዲህ ስንት ይመስላችኋል? እስኪ ገምቱ። ገምቱ ገምቱ። እንግዲህ እዚህ ብር እየቆጠሩ ነው እንደምታያችሁ። ቅርሺ ብር እንግዲህ ተሸያይጠው ማለት ነው። አሁን ተሸያይጠው ባለበሬውንም ነድቶ እየሄደ ነውና ባለብርም እየቆጠረ ነው። እንግዲህ በራያ አላማጣ ከተማ ዋጋ በሬ ስንት ገባ የሚለውን አሁን እነግራችኋለሁኝ። ዋጋ በሬ እንግዲህ እንደየበሬህ ነው። 170,000 የሚሰጥበትም አለ፣ የ70,000ም አለ፣ የ100,000ም አለ፣ የ40,000ም አለ። እንግዲህ እነዛ 170 ያልኳችሁ ምን ይመስላችኋል? እነዛ ለማረጃ የሚሆነው ማለት ነው። እነሱ እንግዲህ በጣም ስጋ ያላቸው፣ በጣም ወፍራም በጣም ወፍራሞች የሆኑ ማለት ነው። እነሱን 170,000 ይሸጣሉ ማለት ነው። እነዛ ለማረስ የሚሆን ደግሞ እነሱ ደግሞ 70,000፣ 80,000፣ እስከ 90፣ እስከ 100,000 አለውና እስከ 100,000 አለው። እነዛ ህፃኖች አታፍኖች ምናምን የሚባሉት ደግሞ እንግዲህ እነሱም በጣም ውድ ናቸው። 50,000፣ ከ40,000 በላይ ናቸው እነሱ። እና የአላማጣ ገበያ ይህን ይመስላል ማለት ነው። እችን ቻናሌን subscribe፣ like፣ share እያደረጋችሁ ትልቅ ደረጃ አድርሱልኝ። እና ሰው ህዝቡ እያያችሁ ነው። አቧራም በጣም ነበረ፣ ዝናብ ሳይጥል ነበር ይሄን የቀረጽኩት። አቧራው በጣም ነው የሚያስጠላ። ማርያም ወደዛ ስትገባ ማለት ነው። በስመአብ ያለ ንፋስ ኡፍ። ለማንኛውም የዛሬ ቀን ውላችንን ይሄን ይመስል ነበር። Subscribe፣ share፣ like እያደረጋችሁ አበረታቱኝ አበረታቱኝ። እንግዲህ በተለያየ ሀገር ለምትኖሩ ደግሞ በተለይ እረኛ ሆናችሁ ወይ ደግሞ እያረሳችሁ በተለያየ ሀገር ለምትኖሩ ካላችሁ በቃ የነዚህ የከብቶች ፍቅር ላላችሁ፣ ትዝታ ላላችሁ ብዬ ነው እንግዲህ ይህን ቪዲዮ እንትን አድርጌው የመጣሁት ማለት ነው። አንስቼው የመጣሁት እንግዲህ ትኖራላችሁ። ለማንኛውም ከ100 ፐርሰንቱ 70 ፐርሰንቱ ገበሬ ነው ታውቁታላችሁ። እና የኢትዮጵያ ሕዝብ ሆኖ ለእርሻ ላይ ያልበቃ ሰው ይኖራል ብዬ አላስብም። ግን ደግሞ ማለት አብዛኛው በከተማ የሚኖር ሰው ካልሆነ በስተቀር በገጠር ሰው የሚኖር እንደዚህ ነው። እና እዚህ ጋር እንደምታዩት እንግዲህ እየተገዛዙ ነው እንግዲህ ለመግዛት ምናምን፣ አሁን ጥርሱን ለማየት ነው እንግዲህ እንደዚህ የሚይዙት ማለት ነው። ጥርሱ ደርሷል ወይ አልደረሰም፣ ጨርሷል ወይ አልጨረሰም የሚለውን ነገር ጥርስ ነው በጥርስ ነው የምታየውና ከዛ ደግሞ እንግዲህ ሰውም እየከፋው ነው መሰለኝ። በጣም ብዙ በሬዎች ነው የገቡት ዛሬ ማርያምን፣ በጣም በጣም ማለት ነው። ግን ዋጋው ምንም አይቀንስም። እዚህ ጋር ለማንኛውም ከተገዛዛህ ወይ ከጨረስክ፣ ገዝተህ ከጨረስክ እዚህ ትፈትናቸዋለህ ማለት ነው፣ ትሞክራቸዋለህ። ምንድነው የምትሞክራቸው? እንግዲህ እርሻ ይችላሉ ወይ አይችሉም የሚለውን ነገር ከተገዛዛህ በኋላ እዚህ ትፈትናቸዋለህ። የሚችሉ ከሆነ በቃ በዛው ተገዛዝተህ ትቀራለህ። አለበለዚያ የማይችል የማይሄድ ነገር ከሆነ እንግዲህ ይፈራሽ እንትን ውለታቸውን እንትን ያደርጋሉ ማለት ነው። ያቋርጡታል ማለት መግዛቱን ይተወዋል። እርሻውን ቆንጆ ከሆነ ግን በዛው እንደገዛው ይቀጥላል ማለት ነው። እና ለማንኛውም ይሄንን ይመስል ነበር ውድ የቻናል ቤተሰቦች፣ ውድ የራያ ተከታታዮች እንግዲህ ይሄን ይመስል ነበር። Subscribe፣ share፣ like እያደረጋችሁ አበረታቱኝ። የቀን ውሎዬን ይህን ይመስል ነበር። ለብዙ ሰው አድርሱልኝ። ለትዝታ ላላቸው ሰዎች እንድታደርሱልኝ በአክብሮት እጠይቃችኋለሁኝ። ቀጣይ ቪዲዮ የተሻለ ቆንጆ አሪፍ ቪዲዮ ይዤላችሁ እመጣለሁ። አሁን ለአሁን ይህን ካልኳችሁ በጣም ይበቃል። ይህችን ቪዲዮ ደግሞ እስከ መጨረሻ እዩልኝ። ለእኔ በጣም ትልቅ ነገር ነውና እባካችሁ subscribe፣ share፣ like እያደረጋችሁ ትልቅ ደረጃ አድርሱኝ። Bye bye።